ሰላም ሰላም፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ 10 ውድ የሆኑ የቤት እንስሳዎችን ነው የምናየው። አብዛኞቻችን የቤት እንስሳ አለን፣ ልክ እንደ ድመትና ውሻ የመሳሰሉት። ዛሬ ግን የምናያቸው በጣም ውድ ከመሆናቸው የተነሳ ለመግዛት ብትፈልጉ እንኳን የባንክ አካውንታችሁን ባዶ የሚያደርጉ 10 የቤት እንስሳዎችን ነው። ወደዛ ከመሄዳችን በፊት ግን የዚህ ቻናል ቤተሰብ ካልሆናችሁ subscribe ማድረግ እንዳትረሱ። ወደ 10ኛው ስንሄድ አረንጓዴው ጦጣ። በነገራችን ላይ ጦጣ አይደለም፣ ለአንድ ፈረስ የተሰጠ ስያሜ ነው። የዓለማችን ውዱ ፈረስ በመባል ይታወቃል። ይህ ፈረስ ከፍጥነቱ የተነሳ 1 ማይል ወይም 1.6 ኪሎ ሜትርን በ60 ሰከንድ ሮጦ ይጨርሳል። ታዲያ ይህ አስደናቂ ፈረስ ስንት ይሸጣል ብላችሁ ታስባላችሁ? 1000 ዶላር? 100,000 ዶላር? እንደዚህ ከገመታችሁ ተሳስታችኋል። ይህ ፈረስ የተሸጠው 16 ሚሊዮን ዶላር ነው። አዎ፣ አንድ ሀብታም በ2009 አረንጓዴ ጦጣውን የገዛው እንደዚህ ነው። የሚገርመው ነገር ደግሞ ለውድድር ነበር የተገዛው። ነገር ግን ፈረሱ አንድ ጉዳት ይደርስበትና ምንም ውድድር ሳያደርግ ያልፋል። ወደ ቀጣዩ ስንሄድ ሰር ላንሰሎት ይባላል። ሰር ስላችሁ ደግሞ አንድ የተከበረ ሰው አይምሰላችሁ፣ የአንድ የውሻ ስም ነው። ታሪኩ እንዲህ ነው። አንድ ኒና እና ኤድጋር የሚባሉ ሁለት ጥንዶች ሰር ላንሰሎት የሚባል የሚወዱት ውሻ ነበራቸው። ልክ እሱ ሲሞት መሞቱ ስለከፋቸው እንደ normal ሰው እሱን የሚመስል ውሻ 150 ሺህ ዶላር ይገዛሉ። እንዴት 150 ሺህ ዶላር ሆነ ልትሉኝ ትችላላችሁ። እንዲህ የሆነበት ምክንያት ከመጀመሪያው ውሻ ዘረመሉን ወስደው በ genetic engineer ሌላ እሱን የሚመስል ውሻ ስለሰሩ ነው፣ ወይም cloning በመባል ይታወቃል። ወደ ቀጣዩ ስንሄድ Tibetan Mastiff። ይህኛው ደግሞ የዓለማችን ትልቁ የውሻ ድቅል ሲሆን የዓለማችን ውድ ውሾች ዝርያ ናቸው። በድሮ ጊዜ እነዚህ የውሻ ድቅሎች ቤተ መንግስትን ለመጠበቅ ነበር የሚገዙት። ነገር ግን በአሁኑ ጊዜ ስለሌለ ቤተ መንግስት፣ ታዋቂ ሰዎችና ሀብታሞች ናቸው የሚገዙት። ስለዚህ ስንት የሚሸጡ ይመስላችኋል? Well፣ እንግዲህ እንዲህ ትልልቅ የውሻ ድቅሎች ከ500 እስከ 600 ሺህ ዶላር ነው የሚሸጡት። ይሄማ በጣም እብደት ነው ካላችሁ ደግሞ በ2011 አንድ የዚህ ዝርያ በ1.5 ሚሊዮን ዶላር ተሽጧል። ወደ ቀጣዩ ስንሄድ ሚስ ሚሲ ትባላለች። ይቺ ላም ለየት ያለች ነገር ግን በጣም ውድ ላም ናት። ሚስ ሚሲ ድቅል ላም ስትሆን ነገር ግን በሱ አይነት ያሉት በጣም ትንሽ ናቸው። ታዲያ ይቺ ምንድን ነው ለየት ያደርጋት ልትሉኝ ትችላላችሁ። የሚለያትም ነገር ከ normal ኡ ላሞች የእሷ ዝርያ በ50% የወተት መጠናቸው ስለሚጨምር ነው። በዚህም ምክንያት ሚስ ሚሲ በ2013 1.2 ሚሊዮን ዶላር ተሽጣለች። ቢያንስ የዚች ጥቅም ይሰጣል። ምንም ቢሆን ግን በጣም ውድ ናት። ወደ ቀጣዩ ስንሄድ ነጫጭ አንበሶች። እነዚህም የድቅል ውጤት ሲሆኑ እንደ ቡኒ አንበሶች አይደሉም። እነዚህን ለየት የሚያደርጋቸው ነጭ ጸጉርና ሰማያዊ አይን ስላላቸው ነው። አብዛኛውንም ጊዜ እነዚህን አንበሶች የሚገዙት ሀብታሞችና ታዋቂ ሰዎች ናቸው። እነዚህን አንበሶች ሲሸጡ ወደ 140 ሺህ ዶላር ይወጣባቸዋል። ወደ ቀጣዩ ስንሄድ አያም ሴማኒ ዶሮ በመባል ይታወቃሉ። አብዛኞቻችን ዶሮ እንበላለን። እንዲያውም ለመግዛት ብንሄድ ራሱ ከ300 እስከ 400 ብር እናገኛለን። ነገር ግን ይህን ዶሮ ገዛለሁ ብሎ ማሰብ ዘበት ነው። ይህ ዶሮ የኢንዶኔዥያ ድቅል ሲሆን በቅጽል ስሙም ጥቁሩ ላምቦርጊኒ ይባላል። የተባለበትም ምክንያት በጣም ፈጣንና ሰውነቱ ሙሉ ለሙሉ ጥቁር ስለሆነ ነው። ጥቁረቱ ከምላሱ እስከ እግሩ አይኑንና አጥንቱንም ጨምሮ ነው። ኦ ለካ ዋጋውን አልነገርኳችሁም። ይህን ዶሮ ለመግዛት ካሰባችሁ 2500 ዶላር ማውጣት ይጠበቅባችኋል። ማለትም ወደ ኢትዮጵያ ስንቀይረው 92,500 ብር ማለት ነው። ወደ ቀጣዩ ስንሄድ የሳቫና ድመት። አብዛኞቻችን በየቤታችን ድመት ይኖረናል። ነገር ግን የፈለገ ቢሆን የ2000 ዶላር ድመት አይኖራችሁም። ይህ ድመት የነብርና የ normal ድመት ድቅል ሲሆን በጣም ረዥምና ቀጭን ናቸው። ምን እሱ ብቻ፣ ውሃ ላይም መጫወት ይወዳሉ። አንዳንድ የሳቫና ድመቶች ደግሞ የተለያየ የአይን color ካላቸው ደግሞ ከ12,000 ዶላር በላይም ይሸጣሉ። ለዛም ነው በ2014 አንድ የተለያየ አይን color ያለው ድመት በ20,000 ዶላር የተሸጠው። ከእነዚህ ውስጥ ብሩ ቢኖራችሁና ግዙ ብትባሉ የትኛውን ልትገዙ ትችላላችሁ? ሀሳባችሁን በ comment መናገር እንዳትረሱ።